መጀመሪያ እግዚአብሔርን ማመስገን እፈልጋለሁ። እግዚአብሔር ይመስገን። ቀጥሎ ማመሰግነው ወላጆቼ ነው፣ ቤተሰቦቼን በጣም supportive ናቸው ለእኔ፣ የምፈልጋቸውን ነገሮች በሙሉ ያሟሉልኛል እና ለትምህርቴ ደግሞ ቅድሚያ እየሰጡ በደንብ በቃ encourage የሚያደርጉኝ ቤተሰቦቼ ናቸው። እና ምንድነው የማደርገው? መጀመሪያ አዲስ ነገር ስማር በደንብ እንዲገባኝ ነው የማደርገው። ከተረዳሁት በኋላ memorize ለማድረግ ደግሞ ለማስታወስ፣ ያው የ social science ዘርፉም ብዙ ነገር memory ስለሆነ የሚጠይቀው፣ ማስታወስ ስለሆነ የሚጠይቀው፣ አንድ ጊዜ በደንብ ከገባኝ በኋላ በሚቀጥለው ጊዜያት ሳነብ በቃ ለማስታወስ ያክል ነው የማነበው። ሴቶች እንግዲህ እኔም ዙሪያዬ ካሉ ሴቶች ተነስቼ ሳወራ ሴቶች ጎበዞች ናቸው፣ መካሪም አያስፈልጋቸውም። ግን እኔ ምንድን ነው የምለው፣ በተለይ ለዚህ ለ entrance ለዩኒቨርሲቲ መግቢያ ፈተና የሚቀመጡትን ተማሪዎች በጣም stress እንዳይሆኑ፣ እንዳይጨነቁ ነው የምመክረው። ለፈተናው በደንብ አድርገው ካነበቡት፣ ከጸለዩ ሌላው ነገር ይሄን ያህል አያሳስብም እና በራሳቸው መተማመን፣ መጸለይ ነው በቃ ዋናው ነገር እነዚህ ናቸው። ያው እንግዲህ እኔ ለማጥናት የማስበው international relations ወይም ደግሞ ኢኮኖሚክስ ነው እና በዛ ዘርፉ በደንብ ስሰራ ታዩኛላችሁ ብዬ አስባለሁ እግዚአብሔር ካለ። መጀመሪያም social science ስገባ ያሰብኩት ምን ነበረ? ብዙ ችግሮች አሉ። እነዛ ችግሮች ሊቀረፉ የሚችሉት ብዬ የማስበው ከላይ ካሉ ሰዎች ነው፣ ማለት ከሚቀረጹ ፖሊሲዎች፣ ከሚወጡ ሕጎች አንጻር ነው ብዬ አስባለሁ።